ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله الذي نشر بقدرته البشر وصرف بحكمته وقدر وابتعث محمدا إلى كافة أهل البدو والحضر، فأحل وأباها وحرم وحذر، وابتلاه ربه في بداية النبوة بمداراة من كفر، إلى أن أعز الله الدين بشباب كأبي بكر وعمر. أما بعد، ውድ የተከበራችሁ የፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ ተከታታይ የሆነ ወጣቶችን የሚመለከቱ ርዕሶች በሚል የሚቀርብላችሁ ትምህርት ነው። ባለፈው ፕሮግራማችን ውስጥ ጊዜ አሳሳቢነቱን ለማሳየትና የጊዜን ማንነት በራሳችን ግንዛቤ እንድንወስድ ለማድረግ ሲባል የጊዜን ማንነት አይተናል። የጊዜን ክፍፍል ወይም ደግሞ የጊዜን አይነቶችን አይተናል። ወከዛሊክ ኢዳፈተን ኢላ ዛሊክ ወደዚህም ደግሞ ጨምረን አሁንም ጊዜ ምን ያክል መለያዎች እንዳሉትና ምን ምን ከነገራቶች ሁሉ እንደሚለዩት አይተን ነበር። እነዚያ ያሳለፍናቸው ነገራቶች ሁሉ እንግዲህ ጊዜ በምን አይነት መልኩ መገንዘብና መረዳት እንዳለብን፣ ከዚህም አልፎ ተርፎ ደግሞ በምን አይነት መልኩ መጠቀም እንዳለብን እንደሚገፋፉን ተስፋ እናደርጋለን። አሁን ደግሞ አህምየት አልወቅት ፊል ኢስላም፣ በእስልምና ውስጥ ጊዜ ምን ያክል ቦታ አለው የሚለውን እናያለን። በእርግጥ እስልምና ማንኛውንም ነገር የራሱን የሆነ አህምያ ሰጥቶታል። የራሱን የሆነ ቦታ ሰጥቶታል። ከፍታ ደረጃ ሊሰጠው ከሆነ እስልምና ከፍታን ደረጃ ሰጥቶታል። ማንኛውንም ነገር ማለት ነው። ዝቅተኛ የሆነ እይታ ሊሰጠው ይገባል የሚለውንም ነገር ደግሞ ዝቅተኛ የሆነ እይታን ሰጥቶታል እስልምና። እስልምናን ከሚለየው ነገር ምንድን ነው? እንደ መቅደም ለመጠቀም ብዬ ነው። እስልምናን ከሚለየው ነገር ማንኛውንም ነገር በቦታው ነው ያስቀመጠው። እስልምና ፊ አዳለቲሂ በፍትሃዊነቱና በትክክለኝነቱ ማለት ነው ማንኛውንም ነገር በቦታው ነው ያስቀመጠው። እንግዳውስ በዚህ መርህ ላይ ተንተርሰን እስልምና ለጊዜ የሰጠው ቦታ ምን ያክል ነው የሚለውን እናንሳ። ይህ ጥያቄ ሲነሳ እስልምና መጀመሪያ ላይ ጊዜ ትልቅ ቦታ እንዳለው እንዳስቀመጠ ከሚያንጸባርቁ ነገራቶች አንዱ አን አላህ ስብሓነሁ ወተዓላ አቅሰመ ቢህ፣ አላህ ስብሓነሁ ወተዓላ በጊዜ ነው የማለው። እንግዲህ አንድ መሰረት አለ። ማንኛውም ነገር የምንምልበት ከሆነ በዛ ነገር ያ ነገር ታላቅ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ካነ ሓሊፈን ፈልየሕሊፍ ቢላህ፣ ከናንተ የሚሚል ሰው መማል ከፈለገ በአላህ ስብሓነሁ ወተዓላ ይምል ወይም ይማል፣ አው ሊየስኩት ወይም ዝም ይበል ነው ያሉት ነቢ ስ ሰለም። በሌላ ሐዲታቸው መን ሐለፈ ቢገይሪ ላሂ ፈቀድ አሽረክ፣ ከአላህ ስብሓነሁ ወተዓላ አካል ባለው ሌላ አካል የማለ ሰው በእርግጥም በአላህ ስብሓነሁ ወተዓላ ላይ አጋርቷል ይላሉ። እዚህ ጋር ጥያቄ እናንሳ። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ከአላህ በቀር በሌላው አካል እንዳንምል የከለከሉ? እዚህ ጋር በመሐላ ውስጥ ልቅና ስላለው ነው፣ ክብር ስላለ ነው በውስጡ ማለት ነው። ስለዚህ አንድ ሰው በሚምል ጊዜ በሚያከብረው ነገር በመማሉ በአላህ ስብሓነሁ ወተዓላ ብቻ መማል አለበት። ሊከበር የሚገባ ሊላቅ የሚገባው አካል አላህ ስብሓነሁ ወተዓላ ብቻ ነውና ማለት ነው። ነገር ግን ፊ ሐቅ ላሂ ስብሓነሁ ወተዓላ በአላህ ስብሓነሁ ወተዓላ ክብር ውስጥ ደግሞ አላህ በፈለገ ነገር መማል ይችላል። አላህ ስብሓነሁ ወተዓላ ታላቅ ነው። ታላቅ የሆነው ጌታ ታላቅ በሆነ ነገር ቢሆን እንጂ አይምልም። ስለዚህም ጌታ አላህ ስብሓነሁ ወተዓላ ጊዜ ትልቅ ቦታ ስላለው በጊዜ ማለ አላህ ስብሓነሁ። الله سبحانه وتعالى عظيم ولا يقسم إلا بشيء عظيم كما لا يقسم إلا على شيء عظيم። ይሄ እንደ መርህ መያዝ ያለበት ነገር ነው። አላህ ስብሓነሁ ወተዓላ ታላቅ ነው። በታላቅ ነገር ቢሆን እንጂ አይምልም። ሲምልም ደግሞ የሚምልበትም ነገር ታላቅ የሆነ ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ በጊዜ ማለ። ይሄ እንግዲህ የጊዜን ማንነት ነው የሚያሳየን።
ወልዓስሪ ይላል አላህ ስብሓነሁ ወተዓላ በሱረት አልዓስር ውስጥ በጊዜ የሆነብኝ። ሱብሓነላህ፣ ከፋ ለልወቅት ሸረፈን እቅሳሙ ላህ ስብሓነሁ ወተዓላ ቢ። አላህ ስብሓነሁ ወተዓላ በጊዜ መማሉ ለጊዜ ክብር በቂው ነው። ጊዜ ትልቅ ቦታ እንዳለው ለማንጸባረቅ በቂው ነው። በጊዜ የሆነብኝ ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች ኪሳራ ውስጥ ናቸው ይላል አላህ ስብሓነሁ ወተዓላ። እነዚያ ያመኑና መልካምን ስራ የሰሩ፣ በትዕግስት ላይ አደራ የተባባሉ፣ በእዝነት ላይ አደራ የተባባሉ ሰዎች ብቻ ሲቀሩ ሌሎቹ እንዳጠቃላይ ከሳሪዎች ናቸው። ይህ ትልቅ ነገር ነው። በዚህ ትልቅ በሆነ ነገር ላይ አላህ ስብሓነሁ ወተዓላ ሲምል በምንድን ነው የማለው? አቅሰም ቢአልዓስር አው ቢልወቅት አው ቢዘመን። አላህ ስብሓነሁ ወተዓላ በጊዜ ነው የማለው። አላህ በጊዜ መማሉ በጣም ትልቅ ቦታ እንዳለው ነው የሚያሳየው። በእርግጥ አላህ ስብሓነሁ ወተዓላ በጊዜ ብቻ አይደለም የማለው፣ በጊዜ ውስጥ የሚከሰቱ የጊዜ ክፍሎችንም አላህ ስብሓነሁ ወተዓላ ተጠቅሞበት ምሎባቸዋል። ለምሳሌ ከጊዜ ክፍሎች አንዱ የዱሃ ወቅት ነው፣ ወዱሃ ይላል። ከጊዜ ክፍሎች አንዱ ሌሊት ነው፣ ወለይል ይላል አላህ ስብሓነሁ። በጊዜ ውስጥ ከሚፈጸሙ ነገራቶች አንዱ ፀሐይ ነው። ፀሐይ ነው ጊዜን የምትለዋውጠው፣ ጨረቃ ነው ጊዜን የሚለዋውጠው። ወሸምሲ ወዱሃሃ በፀሐይ ይሆንብኝ ይላል አላህ ስብሓነሁ፣ በጨረቃ ይሆንብኝ ይላል አላህ። ወሱብሕ ኢዛ ተነፈስ ወለይል ኢዛ አስዓስ ይላል አላህ። በተለያዩ በቁርአን አያቶች ውስጥ በጊዜ ስምልና በጊዜ ውስጥ የሚከሰቱ የጊዜ ክፍሎች እንደ መሐላ ወይም ደግሞ እንደ መማያ እንደተጠቀመበት ነው የሚያንጸባርቀው የቁርአን አያቶች ማለት ነው። እናም ጊዜ ትልቅ ቦታ እንዳለው ከሚያንጸባርቁ ወይም ከሚያሳዩ ነገራቶች አንዱ አላህ ስብሓነሁ ወተዓላ በጊዜ መማሉ ነው። ሌላው ደግሞ አልወቅት በእስልምና ውስጥ ጊዜ ብሎ ማለት አሐድ ማ ዩስአል ዐንሁ አልዓብዱ የውመ አልቂያማ፣ የውመ አልቂያማ አንድ ባሪያ ከሚጠየቅበት ከአራት ጥያቄዎች ነው። እና ነቢ ስ ላ ሰለም صحيح በሆነ ሐዲስ ውስጥ فيما يرويه ابن عباس والحديث أورده البخاري رحمه الله في صحيحه، ሐዲሱን ኢማም አልቡኻሪ رحمه الله በሰሒሓቸው ውስጥ ዘግበውታል። ሐዲሱን ያወሩልን ሰሓቢ የነቢዩ ዓለይሂ ሰላቱ ወሰላም ያጎታቸው ልጅ የሆነው እብን ዓባስ ወይም ዓብዱላህ ብን ዓባስ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለን ተዙለ ቀደመ ዓብድን የውመ አልቅያማ ሐታ ዩስአለ አን አርባዕ። አንድ የባሪያ እግር ከአንድ ቦታ ወደ አንድ ቦታ ሊንቀሳቀስ አይችልም አሉ፣ ሊራመድ አይችልም አሉ። ምን እስከሚሆን ድረስ ያ ረሱላላህ? ሐታ ዩስአለ አን አርባዕ፣ ከአራት ነገር እስኪጠየቅ መንቀሳቀስ አይችልም አሉ። ከነዛ ከአራት ነገሮች አንዱ ምንድነው? አን ዑምሪሂ ፊማ አፍና፣ የሰው ልጅ ከእድሜው በምን አይነት ውስጥ በምን አይነት ነገር ውስጥ እንዳባከነ በምን ውስጥ እንዳባከነ ሳይጠየቅ እግሩ ከአንድ ቦታ ወደ አንድ ቦታ ልትንቀሳቀስ አትችልም። ሁለተኛሳ ወዐን ሸባቢሂ ፊማ አብላ፣ ከወጣትነቱ ሳይጠየቅ አይቀርም ወጣትነቱን በምን አይነት መልኩ እንዳሳለፈ የሚል ነው። በሌላ በኩል ደግሞ የጊዜን አህምያ ከሚሰጠን ነገር አንዱ ምንድነው? ዩዓዱ ሙضይዑ ልወቅት ፊ ልእስላሚ ገቢያ። በእስልምና ውስጥ ጊዜን የሚያባክን ወጣት፣ ጊዜን የሚያባክን ሰው፣ በተለይ ወጣትነቱን የሚያባክን ሰው ማለት ነው፣ ገቢይ ይባላል። ወይም ደግሞ የመጨረሻ መሀይም፣ የዚህ አይነት ስያሜ ነው የሚሰጥ። ሳሂህ በሆነ ሐዲስ ውስጥ ነቢ ስ ሰለም ምንድን ያሉት? ኒዕመታኒ መግቡን ፊህማ ከሲሩ ሚን ናስ፣ ሁለት ጸጋዎችን የሰው ልጆች ይመሀይሙበታል ወይም ደግሞ ይሳሳታሉ ወይም ይታለላሉ ይላሉ ነቢ ስ ሰለም። አያውቁም ማንነታቸው፣ ኒዕማ መሆናቸውን አይገነዘቡም። እስልምና ውስጥ ጊዜውን የሚያባክን ሰው መሀይም ይባላል። እረ ያም ብቻ ሳይሆን ሰፊህ የመጨረሻ መሀይም ይባላል። እስኪ አንድ መስአላ እናንሳ። ባብል ሐጅር የሚባል በይዕ ውስጥ ትልቅ ቦታ አለው። ባብል ሐጅር ይባላል። አንድ ሰው በመግዛቱና በመሸጡ ውስጥ የሚታለል ከሆነ ወይም መግዛትና መሸጥን የማይችል ከሆነ፣ ለመግዛት ሄዶ ከሆነ ሰዎች ያታልሉታል። መሸጥ ከሆነ በአግባብ አይሸጥም፣ ይታለላል። የዚህን አይነት ሰው እስልምና ያስቀመጠው የራሱ የሆነ ሁክም አለው፣ ውሳኔ አለው። ሐጅር ይደረግበታል ወይም ይገደባል። ያ ሰውዬ የመግዛትና የመሸጥን መብት ይነፈጋል።
ለምን? መብቱን እየጎዳ የራሱን ነፃነት እያጣ ስለሆነ ማለት ነው። በራሱ የዚህን አይነትን ሰው እስልምና ምን አይነት ስያሜ ነው የሰጠው? ሰፊህ የሚለውን ስያሜ ነው የሰጠው። አላህ ምን ይላል? ወላ ትእቱ ሱፈሃ አምዋለኩም التي جعل الله لكم قياما። ያችን አላህ Subhanahu Wa Ta'ala የእናንተ መቋቋሚያ ያደረገላችሁን ገንዘብ ለመሃይማኖች አትስጡ ይላል አላህ Subhanahu Wa Ta'ala። እነዛ መሃይማኖች ከወንዶች ሊሆኑ ይችላሉ፣ ከህፃናቶች ሊሆኑ ይችላሉ፣ ከሴቶች ሊሆኑ ይችላሉ፣ ከወጣቶች ሊሆኑ ይችላሉ። ማንኛውንም ሰፊ ነው እዚህ ጋር የሚያካትተው። እንግዲህ እስልምና ገንዘብን የሚያባክን ሰው ሰፊህ የሚለውን ስያሜ ሰጥቶት ከሆነ ጊዜውን የሚያባክን ሰው ምን አይነት ስያሜ ይሰጠው ይሆን? ይሄ በጣም ወሳኝ የሆነ ጥያቄ ነው። ገንዘብን የሚያባክን ሰው ሰፊህ ነው የሚባለው በእስልምና ውስጥ። ጊዜን የሚያባክን ሰው የበለጠ ከዚህ የበለጠ መገለጫ ቢኖር የምንገልጽበት ነበር። ነገር ግን ከዚህ ሰፊህ ከሚለው የበለጠ የምንገልጽበት የራሱ የሆነ የሚገልጸው ነገር የለም። የመጨረሻ ሰፊህ፣ የዘቀተ የወረደ ሰፊህ ብሎ ማለት በጊዜው የሚቀልድ ጊዜውን የሚያባክን ሰው ነው። ገንዘብ ይሄን ያክል ቦታ ካለው አላህ Subhanahu Wa Ta'ala ዘንድ ላ የዝን ዐንደ አላህ ጀናህ በዑዳ፣ አላህ ዘንድ የትንኝን ክንፍ ያክል የማይመዝነው ገንዘብን የሚያባክን ሰው ይሄን ያክል ስያሜ ተሰጥቶት ከሆነ ጊዜን አላህ Subhanahu Wa Ta'ala ቦታ ሰጥቶት የማለበት ጉዳይ እንደመሆኑ መጠን ጊዜን የሚያባክን ሰው ምን አይነት መጠሪያ እንሰጠው ይሆን? ይሄ ሁላችንም የሚያሳስበን የሆነ ጉዳይ ነው። ሌላው ደግሞ እስልምና ውስጥ ጊዜ ቦታ አለው ስንል እንደዚሁ አይደለም። አላህ Subhanahu Wa Ta'ala በእያንዳንዱ ጊዜያቶች ውስጥ የምንፈጽማቸውን ዒባዳ አድርጎልናል። በቀናቶች ውስጥ የሚፈጸሙ ዒባዳዎች አሉ። በሌሊት ውስጥ የሚፈጸሙ የዒባዳ አይነቶች አሉ። ይህ ደግሞ የሚያሳየው ጊዜ እስልምና ውስጥ ቦታ እንዳለውና ይህንን ጊዜ በምናሳልፍ ጊዜ በአግባቡ በአላህ Subhanahu Wa Ta'ala አምልኮ ውስጥ ማሳለፍ እንዳለብን ነው የሚያሳየው። አላህ Subhanahu Wa Ta'ala أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا ይላል በሱረቱ አልኢስራ ውስጥ። ሰላትን የምንሰግድበት ሌሊት እንዳለ፣ ሰላትን የምንሰግድበት ቀናቶች እንዳሉ ነው የሚያሳየው። ስለዚህ ቀናቶችም ሌሊቶች በዒባዳ የተጨናነቁ ጊዜያቶች እንደሆኑ ነው ይሄም የሚያሳየው። ሱብሒ እንሰግዳለን። ከዛ በኋላ ሱና የሆኑ ዒባዳዎች አሉ። ሰላት ዱሃ አለ ጥቂት ከቆየም በኋላ፣ ከዛ በኋላ ዙሁር ይደርሳል። አላ ኩላል የሰላት አይነቶችን ብንመለከት፣ የሰላት ሱና የሆኑ ግዴታ የሆኑ ሰላቶችን ብንመለከት ከጊዜ ጋር የተሳሰሩ መሆኑን ነው የሚያሳዩት። እስኪ ይህንን ካፍታ ቆይታ በኋላ ተመልሰን በስፋት የምናየው ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني.